ትንሽ ጫና ሲበዛ ጸሎት ለምታቋርጡ፣ ስራ ቦታ እናንተን የሚፈልግ ነገር ሲበዛ ሰፊ ሰዓት ለስራ ሰጥታችሁ ለጌታ ለጸሎት ግማሽ ሰዓት የምትሰጡ፣ በጣም እኔን የሚፈልግ ነገር በዝቷል፣ ምን ላድርግ፣ ጌታ መቼም የልቤን ያውቃል ብላችሁ መንፈሳዊውን ነገር እየቀነሳችሁ ሌላ ነገር ላይ ራሳችሁን ለምታበዙ፣ ውጤታማነት እዛ ቦታ ላይ በምታጠፉት ጊዜ የሚመጣ ሳይሆን ከእግዚአብሔር ጋር በምትወስዱት ጊዜ የሚመጣ ድል ነው። ይሄ መንፈስ ለሁላችሁ ይሆን። ነገ አቀላቅም አንዳንድ የቢዝነስ ሰዎች ትኖራላችሁ፣ በጣም ሀገር የምትፈልጋቸው የፖለቲካ ሰዎች፣ ከዚህም በኋላ በጣም ብዙ ነገሮች ልትገቡ እንኳን የምትችሉ ሰዎች እሰየው፣ እግዚአብሔር ያስፋላችሁ። ግን ከእግዚአብሔር ፊት የሚከለክሏችሁ ከሆኑ ስኬት አይደሉም። ፊቱን የሚከለክሏችሁ፣ church መምጣት የሚከለክሏችሁ፣ ምን ላድርግ ብላችሁ ከ church የምትቀነሱ፣ ከአስራት የምትቀንሱ፣ ከጌታ ፊት መቆየት የምትቀንሱ ከሆናችሁ የምትኖሩለት የላችሁም ማለት ነው። የሚበልጥባችሁ የለም ወይም ሌላ ነገር አለ ማለት ነው። ስለዚህ ለእነዚህ ሰዎች ተቃውሞም ቢኖር ብዙ ነገር ቢኖርም አያቋርጡም ነበር። ዞር ብላችሁ መንፈሳዊውን ነገር ከማዘውተር አታቋርጥ በሉት።